የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬሽ ሀገሬን እንዳይረግጡ ስትል እስራኤል በሰውየው ላይ እገዳ ከጣለች በኋላ ሰውየው ለመጀመሪያ ጊዜ የኢራንን ሚሳኤሎች ማውገዛቸውን ዓለም አቀፍ የመገናኛ ብዙሃን ዘግበዋል። በእርግጥም ከዚህ በፊት ጉቴሬሽ ከእስራኤል ጋር ያላተማቸውን ውሳኔ ከመወሰን ውጪ ወደየትም የሚያመልጡበት መፈናፈኛ አልነበራቸውም። ከዚህ በፊት በእስራኤልና ፍልስጤም ጉዳይ ውሳኔ ለመስጠት የተባበሩት መንግስታት ባደረገው ጠቅላላ ጉባኤ ላይ ከተገኙት 181 ሀገራት 143ቱ እስራኤል የፍልስጤም ግዛቶችን ለቃ እንድትወጣ ድምጽ ሰጡ። ይህም አብላጫ ድምጽ ስለነበር አንቶኒዮ ጉቴሬሽ ውሳኔውን ከማስተላለፍ ውጭ አማራጭ አልነበራቸውም። ከውሳኔው በኋላም እኔ የተባበሩት መንግስታት ውሳኔን ላስፈጽም ነው ቁጭ ያልኩት፣ ሁሉም ነገር በተወሰነለት መንገድ ስለመሄዱ አረጋግጣለሁ ሲሉ በዓለም ፊት ቃል ገቡ። ሂውማን ራይትስ ዎችና አምነስቲ ኢንተርናሽናል የሰብአዊ መብት ተሟጋቾችም ይህንኑ እንዲያስፈጽሙ ማሳሰቢያ ሰጡ። በመንግስታቱ ድርጅት ውሳኔና በዚህ የሰውየው ንግግር እሳት የለበሰችው እስራኤል ድርጅቱን ሳይቀር የአሸባሪው የሐማስ ደጋፊ ስትል በተባበሩት መንግስታት አምባሳደሯ በኩል ብስጭቷን ገለጸች። ይሄ በሆነ በ2 ሳምንታት ውስጥ ኢራን ከ180 በላይ የባለስቲክ ሚሳኤሎችን ወደ እስራኤል ስታስወነጭፍ ሀገሪቱ የልብ ልብ የሰጣት የተባበሩት መንግስታት ውሳኔና የአንቶኒዮ ጉቴሬሽ ንግግር ነው ስትል ጣቶቿን ወደ ሰውየው ላይ ቀስራለች። በዚህ ያላበቃችው እስራኤል ሰውየው ወደ ሀገሬ ድርሽ እንዳይሉ ስትል እገዷን በይፋ አሳወቀች። መጀመሪያ ላይ የተባበሩት መንግስታት እስራኤል ከፍልስጤም ግዛት መልቀቅ እንዳለባት የወሰነው ውሳኔ ይተገበራል የሚል ጥርጣሬ የነበረ ሲሆን፣ አሁን እንደገና በቀጠናው በሰፈነው ውጥረት አንቶኒዮ ጉቴሬዥ ኢራንን አውግዘው ብቅ ማለታቸው በእስራኤል ላይ ተወስኖ የነበረው ከፍልስጤም ግዛቶች እንድትለቅ ውሳኔ ተድበስብሶ ሊቀር እንደሚችል እየተነገረ ይገኛል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ ኢራን በእስራኤል ላይ ያደረሰችውን ጥቃት በጥብቅ አውግዟል። አንቶኒዮ ጉቴሬዥ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባደረጉት ንግግር በመካከለኛው ምስራቅ እየታየ ያለውን ገዳይ እንቅስቃሴ ለማስቆም ጊዜው አሁን ነው ብለዋል። ጉቴሬዥ በእስራኤል ላይ የባለስቲክ ሚሳኤሎችን ያዘነበችውን ኢራን በጽኑ ካወገዙ በኋላ እነዚህ የኢራን ጥቃቶች የቀጠናውን ግጭት ወደ ለየለት ጦርነት ከመውሰድ ውጪ ለፍልስጤም ሕዝብ አይጠቅሙትም፣ ስቃያቸውንም የሚቀንስላቸው አይደለም ብለዋል። ኢራንን አውግዘው እስራኤልንም ያልማሩት አንቶኒዮ ጉቴሬዥ በጋዛ የተካሄደውን ወታደራዊ ዘመቻ የተባበሩት መንግስታት ዋና ጸሐፊ ሆኜ በነበርኩባቸው ዓመታት ውስጥ እጅግ ገዳይና አውዳሚ ወታደራዊ ዘመቻ ሲሉ የእስራኤልን በአካባቢው የምታደርገውን እንቅስቃሴ ተችተዋል። ከኢራን የሚሳኤል ጥቃቶች በኋላ ለንግግር ብቅ ያሉት ጉቴሬሽ የኢራንን የሚሳኤሎች ጥቃት ቀጠናውን ወደ ለየለት የጦር አውድማነት የሚከት ድርጊት ብለውታል። ኢራን በእስራኤል ላይ ያደረሰችውን አሰቃቂ ጥቃት በማያሻማ መልኩ ማውገዝ የማይችል ሰው የእስራኤልን ምድር ረግጦ መሄድ አይገባውም የሚል ጠንከር ያለ ንግግር አድርጓል። የኢራን ጥቃት ከዓመት በፊት በእስራኤልና በሐማስ የተጀመረውና እንዲሁም ሄዝቦላም የተሳተፈበት ጦርነት ተከታታይ ፍጥጫ ከባድ ውጤት እንደሆነ ተገልጿል። እንደ አውሮፓ አቆጣጠር በጥቅምት 7 ሐማስ በታሪክ ታይቶ በማይታወቅ ሁኔታ ወደ እስራኤል ዘልቆ በመግባት 1200 ሰዎችን ገድሎ 251 የሚሆኑትን አግቶ ወሰደ። ይህንንም ተከትሎ እስራኤል በጋዛ ላይ ሰፊ ዘመቻ ከፈተች። ከእስራኤል ወታደራዊ ዘመቻ በኋላ በድምሩ 42,000 ፍልስጤማውያን ሕይወታቸውን ሲያጡ ከ100,000 በላይ ቆስሏል። ጦርነቱ ጋዛን ወደ ትቢያነት ሲቀይራት ከሞት የሸሹ በሚሊዮን የሚቆጠሩ የጋዛ ነዋሪዎችም ከትውልድ ቀያቸው ተፈናቅለዋል። በእስራኤልና በተባበሩት መንግስታት መካከል አለመግባባት የተፈጠረውም በዚህ ጊዜ ነበር። ሐማስ ጥቅምት 7 ላይ ለፈጸማቸው ጥቃቶች እስራኤል በተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ሰራተኞች እጃቸው አለበት ስትል ትከሳለች። ይህንን የእስራኤልን ክስ ተከትሎ የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ምርመራ መጀመሩን አስታወቀ። ከውጤቱ በፊት ኤጀንሲው በርካታ ዓለም አቀፍ የገንዘብ ድጋፍ ሰጪ ረዳቶቹ ፊታቸውን አዞሩበት። ባለፈው ነሐሴ ወር 9 የኤጀንሲው ሰራተኞች ሐማስ በእስራኤል ላይ በፈጸማቸው ጥቃቶች ውስጥ እጃቸው እንደነበረበት የሚያሳዩ ምልክቶች በመገኘታቸው ከስራ ተባረዋል። በሌላ በኩል ደግሞ የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ እስራኤል በጋዛ ወታደራዊ ዘመቻ በከፈተችበት ወቅት ሰራተኞቹ እንደተገደሉበት ሀገሪቱን ከሷል። እስራኤል ከሄዝቦላ ጋር በገባችበት ጦርነት የታጣቂ ቡድኑን የረጅም ጊዜ መሪ ሐሰን ናስራላን መግደሏ የቀጠናውን ግጭት ከፍ ወዳለ እድገት የወሰደው ሲሆን ኢራንና አሜሪካንን ወደ ጦርነቱ ጎትቶ ያቀረበ ክስተት ሆኗል። ሄዝቦላ ከቅርብ ጊዜ ወዲህ በእስራኤል በተፈጸመበት ጥቃቶች ሐሰን ናስራላን ጨምሮ ከ12 በላይ ከፍተኛ አዛዦቹ ተገድለውበታል። ከዚህ በተጨማሪም በርካታ የጦር መሳሪያ ክምችቱ በእስራኤል ድብደባዎች ወድሞበታል። መኖሪያውን አሜሪካ ያደረገው የመካከለኛው ምስራቅ የጸጥታ ተንታኝ መሐመድ አልባሻ አጠቃላይ ስለ ሄዝቦላ አሁናዊ ሁኔታ ሲናገር የሐሰን ናስራላ ሞት ቡድኑን ሊያናጋና ፖለቲካዊና ወታደራዊ ስትራቴጂዎቹን እንደገና ሊከልስና ሊቀይር እንደሚያስገድደው ያብራራል። ሆኖም ግን ድርጅቱ ተስፋ ቆርጦ ከእስራኤል ጋር ለሰላም ድርድር ሊቀመጥ ይችላል የሚል ሁሉ የተሳሳተ ግምት ይሆናል ብሏል። በእርግጥም ሄዝቦላ በሐሰን ናስራላ ሞት ማግስት በሰጠው መግለጫ ትግሉን እንደሚቀጥል ቃል ገብቷል። ታጣቂ ቡድኑ አሁንም ቀላል የማይባሉ በሺዎች የሚቆጠሩ ተዋጊዎች አሉት። አብዛኞቹ ደግሞ በሶሪያ ውስጥ የሰለጠኑ አዲስ ምልምሎች ናቸው ተብሏል። ከዚህ በተጨማሪ አሁንም ቢሆን ታጣቂ ቡድኑ በርካታ የሚሳኤሎች ክምችት እንዳለው ይነገራል። ብዙዎቹ ሚሳኤሎችም ረጅም ርቀት የሚጓዙ፣ በትክክልም የእስራኤል ዋና ከተማን ቴልአቪቭንና ሌሎች ከተሞችን መምታት የሚችሉ ናቸው ተብሏል። እናም እነዚህ ሚሳኤሎች በእስራኤል ድብደባዎች ከመውደማቸው በፊት ታጣቂ ቡድኑ ወደ እስራኤል ሊተኩሳቸው እንደሚችል ግምቶች ተሰጥተዋል። ምናልባት ይህ የሚሆን ከሆነ ደግሞ የእስራኤል አየር ኃይል አጸፋዊ ምላሽ ሲቪሎችን ከታጣቂዎች የማይለይ የጅምላ ድብደባ ሊፈጽም እንደሚችል፣ ጥቃቱም እስከ ኢራን እንደሚዘልቅ ግምቶች ተሰጥተዋል። እስራኤል በአጋሩ አሜሪካ ጨምሮ በሌሎችም በርካታ ሀገራት ከሂዝቦላ ጋር የተኩስ አቁም ስምምነት እንድታደርግ ብትጠየቅም የሂዝቦላን የሚሳኤል ክምችቶች ሙሉ ለሙሉ ማውደም እስከምትችል ድረስ ዘመቻዋን እንደማታቆም ግልጽ አድርጋለች። እስካሁንም እስራኤል ሊባኖስ ላይ እያደረገችው ባለው ዘመቻ የቤሩት በርካታ ከተሞች ነዋሪዎችን አካባቢውን ለቀው እንዲወጡ በአዋጅ ነግራለች። እስራኤል ልክ እንደ ጋዛ ሁሉ ወደ ሊባኖስ ከገባች በኋላ ለቃ ለመውጣት ያልታወቀ ረጅም ጊዜ ሊወስድባት እንደሚችል ከወዲሁ ተገምቷል። ኢራን በሐምሌ ወር በሐማስ የፖለቲካ መሪ እስማኤል ሃኒዬ ላይ በቴህራን የእንግዳ ማረፊያ ውስጥ የደረሰውንና አዋራጅ ላለችው ግድያን ጨምሮ ለሂዝቦላው መሪ ሐሰን ናስራላ ሞት የመጀመሪያ ጥቃቷን ከ180 በላይ ሚሳኤሎችን ወደ እስራኤል በመተኮስ ምላሽ ሰጥታለች። እስራኤልን በመግለጫዋ ኢራን መፈጸም ያልነበረባትን ስህተት ፈጽማለች፣ ለዚህም ዋጋ ትከፍላለች ስትል መዛቷ ይታወቃል። በእነዚህ የቃላትና የሚሳኤል ልውውጦች ቀጠናው በስጋት ውስጥ እንደሆነ ቀጥሏል። ዓለም አቀፍ ትንታኔውን ስናዘጋጅ ሪውተርስ፣ ሲኤንኤን፣ አልጀዚራንና ሌሎችንም የዜና ምንጮች ተጠቅመናል።